ጤና ይስጥልን፣ እንዴት አላችሁ አድማጭ ተመልካቾቻችን? ይህ በየሳምንቱ ሐሙስ ምሽት በዚህ ሰዓት እየተዘጋጀ ወደ እናንተ የሚቀርብላችሁ የሰንኮፍ ፕሮግራም እነሆ ጀምሯል። ተመልካቾቻችን፣ እንደ ወትሮውም እንግዲህ አንድ ሀሳብ መርጠን እዛ ላይ ለመወያየት ተዘጋጅተናል። ለዛሬ የመረጥነው ሀሳብ ከዚህ በፊትም አንስተነዋል። በእርግጥ በተለያዩ ምሁራን፣ በተለያዩ የሚመለከታቸው ሰዎች እና ባለሙያዎች ሲተነተኑ የቆዩ ናቸው። በእኛም በሰንኮፍ ፕሮግራም ላይ እዚሁ የተለያዩ ሀሳቦችን ስናነሳበት ቆይተናል። ይህ ሀሳብ ቀዳማዊ ልጅነት፣ ልጅነትና በልጆች ዙሪያ በጥቅሉ እየተሰሩ ያሉ፣ በተለይ ደግሞ እንደ ከተማችን እንደ አዲስ አበባ ከተማ እየተሰሩ ያሉ የተለያዩ ስራዎችን በመዳሰስ ዋና ዋና ርዕሰ ጉዳዮችን ወደኋላ መለስ ብለን በልጆች ዙሪያ ያሉ ሀሳቦችና መርሆችን እንዳስሳለን። ለዚህ ፕሮግራም የጋበዝኳቸው እንግዳይ ከዚሁ ጋር ባይሆንም፣ ቀጥታ ግንኙነት ባይኖረውም፣ የትምህርት ስርዓታችንን መሰረት ባደረገ መልኩ ቆየት ይበል እንጂ ተገናኝተን እናውቃለን። አቶ ቢኒያም ገብረ ኢየሱስ የመጀመሪያ ዲግሪያቸውም በትምህርት እቅድና አስተዳደር፣ ያው ከዚህ ጋር ዛሬ ከሚያነሱ ርዕሰ ጉዳይ ጋር ተቀራራቢ መሆኑን ለማሳየት ስለፈለግኩ ነው ያነሳሁትኝ የትምህርት ዝግጅቱንም። ሁለተኛ ዲግሪያቸውንም በስርዓተ ትምህርት ዝግጅትና ማስተማር እንደዚሁ ሰርተዋል። ከዛም ባሻገር በቀዳማዊ ልጅነት እንክብካቤና ትምህርት በአዲስ አበባ ዩኒቨርሲቲ ጨርሰዋል። በተለያዩ ዩኒቨርሲቲዎች የማስተማር ልምድ አላቸው። መንግስታዊና መንግስታዊ ባልሆኑ ድርጅቶች ደግሞ ጥናትና ምርምሮችን እንዲሁም የማማከር ስራዎችን ሰርተዋል እና ዛሬ የምናነሳው ሀሳብ ቅድሚያ የሚሆነው ልጆች ከምንም በላይ ከሚዲያ ጋር በተገናኘ አሁን እያየን የመጣነው ነገር አለ። Mainstream media ም social media ም ላይ የልጆች ወደፊት መምጣትና ልጆችን እያየን የመጣንበት በተለያየ መልኩ ማለት ነው። ይሄ እንዳለ ሆኖ ከዚህ ጋር በተገናኘ ምንድን ነው ጥቅሙ? ምንድን ነው ጉዳቱ? እንደዚህ አይነት የትምህርት መስክ ላይ ጥናት ያደረጉ አስተውሎት ያላቸው ሰዎች ምን ይሉናል የሚለውን ዋና ጉዳያችን እናደርጋለን። ከዚህ ጋር በተገናኘ እርስዎ ደግሞ ውጭም ቆይተው እንደመጡ አሁን አውቃለሁ። የተለያዩ የትምህርት ልውውጦችንና አንዳንድ ጉዳዮችን ታዝበው ነው የመጡትና እስቲ ከዛ ብንጀምር፣ የት ነበር የቆዩት? ምን ነበር እያደረጉ የቆዩት?
ቅርብ ጊዜ ስፔን ነበር የሄድኩትኝና University of Extremadura የሚባል ዩኒቨርሲቲ ነው እና ትልቅ ዩኒቨርሲቲ ነው። Almost ከግማሽ ምዕተ ዓመት በላይ ያስቆጠረ ዩኒቨርሲቲ ነው። እንግዲህ ያው ስትሄድ ዝም ብለህ የምትሄደው ነገር ሳይሆን የልምዶችን ታያለህ። ምንድን ነው ያላቸው፣ የትምህርት ስርዓታቸው ምን ይመስላል፣ በተለይ ከፍተኛ ትምህርቱ ምን ይመስላል፣ አተገባበሩ ምን ይመስላል፣ የተማሪ አስተማሪ ግንኙነት ምን ይመስላል። እነዚህን ጉዳዮች ነው እንግዲህ የምታየው በአብዛኛው። እና ዩኒቨርሲቲዎችን ትንሽ እንግዲህ ለመጎብኘት፣ ሌሎችም ዩኒቨርሲቲዎች ለመጎብኘት ሞክሬያለሁ። ከዛም በፊት እንግዲህ ሌሎች የአውሮፓ ዩኒቨርሲቲዎችንም አያለሁ እና በአብዛኛው የአውሮፓ ዩኒቨርሲቲዎቹን ነው ልምዶች የማውቀው። ምናልባት በቂ ላይሆን ይችላል፣ ግን እንደ ማሳያ የምታያቸው ነገሮች አሉ። የእኛን አገር የከፍተኛ ትምህርቶቻችን ይህን ቢመስሉ የምትለው ነገሮች አሉ እና እነሱን ለመጎብኘት ነው የሄድኩት። ለመጎብኘት ብቻ ሳይሆንም የሁለትዮሽ ግንኙነት ፈጥረን ከዩኒቨርሲቲዎቻችን ጋር በጥናትና ምርምር፣ በተማሪ አስተማሪ ልውውጥ፣ በትምህርት ዙሪያ እና ሌሎች መሰል ጉዳዮች ላይ በጋራም ለመስራት ነው። ለጉብኝት ብቻ አልነበረም። ስለዚህ እነዛን ነገሮች ለማድረግም ነው የሄድኩት የነበረው።
ብዙ ጽፈዋል አቶ ቢንያም። እንግዲህ ከዚህ ቀደም በተለያዩ መልኩ ብዙ ጽፈዋል። ለአብነት ያህል መጥቀስ የምንችላቸው አሉ። መጽሔቶች ላይ የሚጻፉ ጽሁፎች አሉ። እንዲሁም ለ social media ተጽፈው ለንባብ የበቁ ትምህርትን መሰረት ያደረጉ ነገሮች ስላሉ ከመጀመሪያው ጀምሮ የትምህርት ስርዓታችንን በመከታተል ያሉበትን ክፍተቶች በእኛ ፕሮግራም ደግሞ ሰንኮፍ ብለን የምንጠራቸው መነቀል አለባቸው። የትምህርት ስርዓቱ ካልተስተካከለ አገራችን ችግር ፈቺ የሆነ ስርዓት፣ ትውልድ የሚገነባበት ትምህርት፣ አስተውሎቱ አብሮ የሚያድግ፣ ዝም ብሎ ደግሞ academician እንዳይሆን የሚያደርጉ፣ ስለዚህ እነዚህን ሁሉ የጻፈ ያየ ሰው አሁን የምጠይቀው ጥያቄ ላይ ብዙ ነገር እንደሚለን ስለሚሰማኝ ወደዛ መምጣቴ ነው። እና ከቅርብ ጊዜ ወዲህ በሀገራችን በጣም እያየን የመጣናቸው social media እና mainstream media ላይ ልጆችን ማየት ጀምረናል። እርስዎ ይህንን የሚታዘቡበት መንገድ ምን ይመስላል? ምን አይነት ጥሩ ጎን ይታዩታል? ምን አይነት አሉታዊ ጎንስ ይታዩታል?
ሚዲያን በተመለከተ አንድ መካድ የሌለበት ነገር 21ኛው ክፍለ ዘመን ነን ያለ ነው። ከዓለም መነጠል አንችልም። በአንድም በሌላ ለዚህ ተጋላጭ ነው።
ስለዚህ ግን ይሄን ነገር እንዴት እናስተናግደው ነው። ምክንያቱም ለብቻችን የምንኖር አይደለንም፣ ከዓለም ተነጥለን። ይሄ ነገሮች አሉ። የሚዲያዎቹን ነገር በተለይ እንግዲህ ማተኮር ያለብን በተለይ ከልጆች ጋር በተያያዘ ጉዳይ ነው። ልጆቹን በሁለት መልኩ እናያለን። አንደኛ ልጆቹ የሚዲያ አጠቃቀማቸው ምን ይመስላል ብለን ለብቻው ብናይ፣ ሌላው ደግሞ ይሄ mainstream ሚዲያውም social media ውም ልጆችን የሚያይበት በምን መልኩ ነው፣ በምን መልኩ እያቀረባቸው ነው። ስለዚህ ሁለት ነገሮችን መለየት ይኖርብናል ማለት ነው። አንዱ ልጆቹ ራሳቸው በየቀኑ በዕለት ተዕለት ባላቸው የእርስ በርስ ግንኙነት የሚሆን፣ ከቤተሰብ ጋር የሚሆን፣ ከትምህርት ቤት ጋር የሚሆን የዚህ የሚዲያ አጠቃቀማቸው ራሳቸው ልጆቹ ምን ይመስላል ነው። ሁለተኛው ግን ቅድም ያልኩት ነው። አሁን አሁን ላይ በጣም የተበራከቱት ልጆች ላይ እየተሰሩ ያሉት ነገሮች አሉ። ስለዚህ ይሄንን ከምን ከምን አቅጣጫ እያዩዋቸው ነው፣ ምንስ በጎ ጎን አለው፣ ምንስ አሉታዊ ጎኖች አሉት ብለን ማንሳት እንችላለን። እንደ ጥያቄ በጎ ጎኖች አሉት፣ ምንም ጥያቄ የለውም። ምክንያቱም አሁን እውቀት በየበራችን ሆኗል። ድሮ ላይ እውቀትን ለማግኘት ብዙ ነገሮች ርቀህ መጓዝ ይኖርብህ ይሆናል። ምናልባት ጥቂት ጽሁፎች ይኖራሉ። እነዛን ጽሁፎችንም ለማግኘት ብዙ ብዙ ርቀት የተጓዝንባቸው አሉ። በእኔ እንኳን እድሜ እነዚህ አይነት ሚዲያዎች ባለመኖራቸው ብዙ ማግኘት ያለብኝን ሀሳቦች ሳላገኝ የቀረሁባቸው ሁኔታዎች አሉ። So ሚዲያም በዚህ በመልካም ጎኑ ልናይ እንችላለን። እውቀትን የተለያየ ልምዶችን ተቀምረው የሚቀርቡበት ስለሆነ በጎ በጎውን የምናይ ከሆነ፣ ለእኛ የሚጠቅመን ከሆነ በርካታ ህልቆ መሳፍርት የሌለው ጠቀሜታ አለው። ግን እንዴት እየተጠቀምነው ነው? ለምን ያክል ጊዜ እየተጠቀምነው ነው? እነማን ናቸው እየተጠቀሙት ያሉት ነው? ወደ አሉታዊ ጎኑ እንግዲህ ስንሄድ የሚያስፈራው ልጆቹ በአንድም በሌላ እዚህ ላይ ረጅም ሰዓት እያጠፉ ነው ያሉት። Social media ውን የምንበል ወይ mainstream ሚዲያዎችን ይከታተላሉ። አንዱ mainstream ሚዲያው በራሱ ለልጆች ተብሎ የሚዘጋጁት በጣም ጥቂቶች ናቸው። ራሱ ልጆቹ ሊመለከቷቸው የሚችሉትን ነገሮች የሚሰሩት በርካታ ለአዋቂዎች ለወጣቶች የሚሆኑ ፕሮግራሞች እንጂ ለልጆች በጣም የሉም ማለት አይደለም፣ ግን በጣም ውስን ነው የሚዳስስበት መንገድ ማለት ነው። ከዛ ይልቅ እንደውም social media ው በአንድም በሌላ በርከት ያሉ ስራዎች እየሰራ ነው ያለው። ያም ሆነ ግን ልጆቹ ላይ እንዴት እየሰራ ነው፣ ልጆቹስ ምን እያደረጉ ነው ነው የምለው። ስለዚህ የቤተሰብ ላይ የምታያቸው አሉታዊ ጎኖችም አሉ። አሁን አሁን ወላጅን በራሱ የሚያራርቅ ጉዳይ እየመጣ ነው። እንደገና ደግሞ ልጆች በተለይ የሚያዩዋቸው ነገር ያልተመረጡ ስለሆኑ፣ የእድሜ ገደብ ስለሌላቸው የሚያዩዋቸው ፕሮግራሞች በአብዛኛው እኔ ጥሩ ነገር እያየን ነው ማለት አልችልም። አሁን አሁን ላይ እሱ ትንሽ ያስፈራል። ያን ደግሞ ልጆቹም ያዩታል። ያለ ወላጅ ድጋፍ ነው ቁጭ ብለው የሚያዩት፣ ያለ ወላጅ ክትትል ነው የሚታዩትም ነገሮች ከዚህ እድሜ ወሰን በታች ተብሎ የተገደበም ነገር የለም። በቀን የተገደበ ነገር የለም። ስለዚህ ድብልቅልቅ ያለ ነገር ታያለህ። በ mainstream ሚዲያው በ social media ው ልጆችን ምንድን ነው ልጆችን ላይ ሊያመጣ የሚችለው በተለይ በኋለኛ ዘመናቸው ምን ሊያመጣ ይችላል የምንለውን ሳናቅድ እየተገበርን ያለ ነው። እነዚህ ክፍተቶች እያየን ነው።
እንደውም አንዳንዶች የሚጽፏቸውም ጉዳዮች አሉ። ይህንን አስመልክቶ ላየናቸው በራሱ በ social media ይመለስና ትናንት ስለታዩ ወይም አነጋጋሪ ስለሆኑ ነገሮች የህፃናቱን ባህሪና የተጠየቋቸውን ጥያቄ የመለሱበትን መንገድ መሰረት ያደረጉ፣ ማለት ህፃናት ስንልም ያው የእድሜ ገደብ አለው። በእርግጥ ማውራት ተጠይቀው መመለስ የሚችሉ ሰዎች የሚመልሱባቸውን የልጆች ባህሪ ስናይ ስለመለሷቸው መልሶችም መነጋገሪያ እየሆነ ይሄዳል እና አንዳንዱ ለገበያ ልጆችን የማቅረብ ፉክክር፣ አንዳንዱ ልጆቹን ከእድሜያቸው ከዚህ ከልጅነት እድሜያቸው ጀምሮ public የማድረግ፣ እውቅና እንዲኖራቸው የማድረግ፣ ታዋቂ ህፃናትን የመፍጠር ጉዳይ እንደሆነ እነዚህ ነገሮች እያደረጉ ሲሄዱ ከጊዜ ወደ ጊዜ ግን በተለያዩ ጉዳዮች እየባሰ ሄደ ይሄ እና አሁን እስከ ቅርብ ጊዜ ይሄን እስክናወራ ድረስ በጣም ብዙ አጀንዳ የሆኑ ህፃናት እንዲፈጠሩ ሆነ። የሌላ ሀገር ተሞክሮ ምናልባት እንደዚህ አይነት ነገሮች ላይ የሌላ ሀገር ፖሊሲዎችን ማየት ብንችል፣ ምክንያቱም ትምህርትን መሰረት ባደረገ መልኩ monitor ያደረጓቸው ነገሮች ካሉ እርስዎ።
ልክ ነው። አሁን አሁን ላይ በደንብ የሚታየው ነገር ልጆቹን እንግዲህ ቅድም ያልነው ልጆቹ ራሱ የሚዲያ አጠቃቀማቸውን ነበር ያለው። አሁን ግን ሚዲያው ራሱ ልጆች እንዴት እየተጠቀመባቸው ነው ስንል እውነት ለመናገር ትርፍ የማጋበሻ አይነት ነገር ነው የሆነው። ትርፍ የማጋበሻ እንደገና የፉክክር ነው የሆነው። Content ይዘቱ ምንድን ነው ልጆቹ የሚጠየቁት? አሁን የሚታሰብ ነገር አለ። አንድ ልጅ እድሜው ያማከለ ነገር ሊያቅ ይገባዋል። ብዙዎቹ ልጆች ይኖራሉ ተብሎ የሚታሰቡት በአንድ የእድሜ እርከን ውስጥ ያሉ ተመሳሳይ ነገሮች ይኖራሉ። ሙሉ ለሙሉ ተመሳሳይ ባይሆንም የሚያቀራርባቸው ነገሮች አሉ፣ እንደ ልጅ ማለት ነው። እንበልና ከ4 ዓመት እስከ 6 ዓመት ያሉ ልጆች በአብዛኛው ብለን ይሄን የምንገምታቸው ነገሮች አሉ። ከልጆቹ ባህሪ ተነስተን ይሄን ሊያደርጉ ይችላሉ። ያ ማለት እንግዲህ ወጣ ያሉ ልጆች ሊኖሩ ይችላሉ፣ በእውቀትም ይሁን በሌላ እንግዲህ በተለያየ ነገር፣ ምክንያቱም ሁሉም ተመሳሳይ ስላልሆኑ። አሁን የቅርብ ጊዜ ጥናቶች የሚያሳዩት አንድ ሕፃን ከአንድ ሕፃን ልዩነት ብቻ ሳይሆን መንታዎች ራሱ የየራሳቸው የሆነ ባህሪ ይኖራቸዋል። ይሄን እንግዲህ ካልኩ በኋላ የምንለው ምንድነው? የዚህ በተለይ ከሚዲያውን ስንጠቀም ልጆቹን የምንጠይቃቸው ጥያቄዎች በእውነት ልጆቹ መመለስስ ነበረባቸው ወይ? ያስ ጥያቄ መጠየቅ አለበት ወይ? ከዛ ልጆቹስ ያን ከመለሱ በኋላ ለአጠቃላይ ለሕፃናቱም ነው እንግዲህ በተለይ የሚያሳየው ያ ነገር፣ ለነዛስ ምንድን ነው የሚያስተላልፈው መልእክት?
ሌሎች የሚያዩ ልጆች።
ሌሎችም ያው በቤት ቁጭ ብለው፣ አሁን ደግሞ ቅድም እንዳልን social media ው ሁሉም ሰው ስልኩ ላይ ስላለ በቀላሉ ያዩታል ልጆቹ። ልጆች በአብዛኛው የማስመሰያ እድሜ ነው የሚኖራቸው። አብዛኛውን ነገር ማስመሰል ነው። ማስመሰል ማለት እኔ እናንተ የምናደርገውን ነገር መስሎ የመታየት የመሆን ይሄ ባህሪ በጣም የሚንጸባረቀው ልጅ ላይ ነው። ስለዚህ በጎም ይሁን አሉታዊ ጎን ያለውን ነገር ማስመሰልና መሆን ነው የሚፈልጉት። ስለዚህ እዛ ላይ የሚያዩዋቸውን ልጆች ሆነው መገኘት ይፈልጋሉ። ያ ከባድ እንትን ነው። ቅድም ምናልባት ሀሳቤን ወደኋላ መለስ ሳደርግ ልጆች እንኳን ሚዲያ እንኳን ሲጠቀሙ አሁን ጥናቶች የሚያሳዩት ሌላም ሀገር የማይፈቀደው ለምሳሌ ከውልደት እስከ 2 ዓመት ድረስ ምንም አይነት social media ም ይሁን mainstream በለው ምንም አይነት ከሚዲያ የራቁ ልጆች ናቸው የሌላው ዓለም በአብዛኛው። ወላጅም ግንዛቤው ስላለው ብዙ ጊዜ ለ screen አያጋልጧቸው። ጥናቶቹም ተከታትለው የታዩት እሱ ነው። በተለይ ከዛ በኋላስ ደግሞ ሲባል እንግዲህ በእድሜ ገደባቸው እንደገና እንገድባለን። ለምሳሌ በ24 ሰዓት ውስጥ ስንት ሰዓት ነው ማየት ያለባቸው ልጆቹ? ምናልባት 1 ሰዓት 2 ሰዓት የሚፈቀድ ከሆነ ይህን እንኳን በቀጥታ ሙሉን ሰዓት አለ የሚያዩት። ያቺ ተቆራርጣ ተቆራርጣም ቢሆን ደግሞ ለልጆቹ ስነ ምግባርም ይሁን ማህበራዊ እድገታቸውም ለሌላም የሚጠቅም ጉዳይ እሷ ተከፋፍላ ነው የምትታየው። እና 3 ሰዓት 4 ሰዓት የሚያጠፉ ልጆች ታያለህ screen ላይ ቁጭ ብለው የሚያዩዋቸው ነገሮች እነዛ ናቸው። እና በተለይ ልጆች ለረጅም ሰዓት ለየትኛውም ይሁን የሚዲያ መጋለጥ የለባቸውም። At early age የምንለው በጣም በልጅነት ወቅት ላይ ፍጹም የተከለከለ ነው። ቅድም እንዳልኩት ነው። በተለይ እስከ 2 ዓመት ፍጹም ይከለከላል። ከዛ በኋላ ደግሞ ሰዓቶች ይከፋፈላሉ። ምክንያቱም ያ ነገር ምንድን ነው? ልጆች በአካላዊ እንቅስቃሴ፣ በመነካካት፣ በመዳሰስ፣ ከሌሎች ጋር በሚኖራቸው መስተጋብር ነው ሁለንተናዊ እድገታቸው ሊዳብር የሚችለው። ሚዲያዎችን የምናይ ከሆነ ለምሳሌ እኔ እናንተ አሁን የምናደርገውን ውይይት እኮ ሰው ቁጭ ብሎ ሲያይ አቋርጦ የሚገባበት ምንም ነገር የለም። Dialogue የእኛን ነው የሚያየው እስኪጨርስ። ያ ማለት ለልጆች ምንድን ነው ብለን ስንተረጉመው involvement የላቸውም። ዝም ብሎ ያን ነገር ነው የሚያዩት። ስለዚህ ምንድን ነው የሚያስተምራቸው ነገር? እንደ passive recipient እንላለን። ቁጭ ብለው ልጆቹ ሳይገቡበት የሚያዩትን ነገር ብቻ ነው። በኋላ ግን ያዩትን ነገር ይተገብራሉ። ስለዚህ ሚዲያው መጠንቀቅ አለብን። በተለይ አሁን ላይ ይሄ mainstream ሚዲያው social ኡ መቆጣጠር ቢቻል በመንግስት ደረጃ ነው እንግዲህ ህጎች መውጣት ይኖርባቸዋል። በተለይ በ mainstream ሚዲያም ላይ እየቀረቡ ያሉት ልጆቹ ላይ በኋለኛ ዘመናቸው ምን አይነት አሉታዊ ጎን ይኖረዋል? ቅድም ብለናል። ሚዲያ ጠቀሜታ እንዳለ ሁሉ አሉታዊ ጎኑ እኔ እናንተ ዛሬ የተነጋገርነው ለዘመናት ይቀመጣል።
ይቀመጣል።
ስለዚህ በኋለኛው እድሜያቸው ያ interview ወጥቶ ያረጉት dialogue ወጥቶ በኋላ ላይ የሚገነቡት ስብዕና ያ ባይሆንስ ልጆቹ ላይ የሚያመጣው ምን ተጽዕኖ ይኖራል? አሁን ለጊዜው mainstream ሚዲያውም ይሁን social media ውም ገንዘብ አግኝቶበታል። ልጆቹም እንደው ላልተገባ እውቅና ደርሰዋል። በኋለኛው ዘመናቸው ግን ምን ያመጣሉ ሲባል ምናልባት ያቀረቧቸውን ሰዎች እድሜ ሲያክሉ ያን ሚዲያ ያቀረባቸውን ሊወቅሱ ይችላሉ። ያን ትውልድ ይሄን እያወቀ እሱ ነበር መገደብ የነበረብኝ፣ ይሄን እያወቀች እሷ ነበረች መገደብ የነበረባት፣ እኔ እንኳን ባወራ ብለው ወደ ስብዕና መቃወስም ሊያመጣ ይችላልና መጠንቀቅ አለብን።
ምናልባት አሁን ይሄን ደግሞ የሚደግፍ አለ። በቃ እንደዚህ የመሰሉማ እንደነ እንትና መሆን አለብሽ ወይም እንደነ እንትና መሆን አለብህ እየተባለ እንዲያድግ ልጄ ምን አለበት ባሳይ። እነዛ ልጆች አሁን ብዙ ጊዜ የሚያስደነግጡ ነገሮች እንዴት በዚህ እድሜው ይሄንን መናገር ቻሉ እነዚህ ልጆች የምንላቸውን ነገሮች እናያለን። በጣም የሚያስቁንን፣ የሚያስገርሙንን፣ የሚያስደንቁንን እና ደግሞ talentful የሆኑ ደግሞ አሉ። Outshine የሚያደርግ በእርግጥ በጣም የሆነ gifted የሆኑ ተሰጧቸውም በዛ በልጅነታቸው የት ይደርሳል ብለን የምናያቸው። ከዚህ ውስጥ እንዴት ሲሆን ነው ለምሳሌ ከምናያቸው ነገሮች ውስጥ እንዴት ሲሆን ነው በኋላ ላይ እየተጸጸትን ወይም ደግሞ በኋላ ላይ ባይደረግ ኖሮ ይሄ የምንለው አሁን ያየነው ነገር ምን ሲሆን ነው? አሁን እነዚህ ነገሮች የምናያቸው ነገሮች ብዙዎቹ positive ስለሚመስሉን ማለት ነው።
እዚህ ላይ እንግዲህ ማሰብ ያለብን አንዱ መሰረታዊ ነገር ቅድም ያልነው ነው። አብዛኛው ልጅ ተመሳሳይ ነገር ባህሪ ይኖረዋል፣ አስተዳደግ ይኖረዋል። ግን ከዛ ደግሞ ወጣ ያሉ በመልካምም ሌሎች እኮ እንትኖች እኮ አሉ እኮ ሌሎች እንደ ችግር የምንወስዳ እንደ ችግርም ሳይሆን ምናልባት ልጆቹ የሚያጧቸውም ነገሮች ይኖራሉ። ከዛ እንግዲህ ከአብዛኛው ሕፃናት ወጣ ብለው የሚታዩት ነገሮች ምን ላይ ነው ትልቁ ነገር። የተለዩበት ምክንያት gifted የምንላቸው ተሰጥኦ፣ ልዩ ተሰጥኦ ያላቸው ልጆች በምን ዙሪያ ነው? እንግዲህ ምናልባት የእኔ እውቀት ሊሆን ይችላል፣ እስከማውቀው ድረስ ግን በኢትዮጵያ ደረጃ ሕፃናቱ በዚህ ደረጃ ላይ የተለዩ ናቸው ብሎ ለይቷቸው ያንን acknowledge አድርጎ የሚለይ ተቋም የለንም። ስለዚህ ማንን ነው ልጆቹን የተለየ ያላቸው? ይሄ መጀመሪያ መጠየቅ አለበት። የተለየበት ምክንያት ምንድን ነው? ስለዚህ ተቋም በሌለበት መፈራረጁም እኔ አሁን እንደው መቆም ያለበት ነው። ወላጅም ትንሽ ቆም ብሎ ማሰብ አለበት። ዛሬ ያሳዩቸው ነገሮች ምናልባት ላይ ደግሟቸው እኮ ይችላሉ። ምክንያቱም ተቋም የለንማ። ይሄ ነገር ቀጣይ ይሁን አይሁን፣ ልዩ ተሰጥኦ ይሁን አይሁን፣ ከምንስ angle ከየትኛው ተነጻጽረው በየትኛው ንጽጽር ነው? እንደውም እኮ እንደዛማ የተለዩ ልጆች ካሉ የተለየ ትምህርት ቤትም ያስፈልጋል። እነዛ ልጆች ተንከባክቦ ያላቸውን ተሰጥኦ ሳያጡ በቀጣይ ለሀገርም ለወገንም የሚጠቅም ስራ እንዲሰሩ በተለየ መልኩ ተምረው ደግሞ መድረስ አለባቸው። እሱን የሚለይ ትምህርት ቤት የለንም። እነሱ ደግሞ ተለይተው ከሆነስ እንዴት ነው ለመላው ማህበረሰብ ለተቀረው ልጆች እንዴት ነው የምናቀርባቸው? በምን መልኩ ምንን ለማስተማር? ይሄም ወሳኝ ጥያቄ ነውና እነዚህን እየመረመርን አይደለም አሁን። ስለዚህ ትንሽዬ ወጣ ያለ ልጅ ስናገኝ የሚዲያው ፉክክር ነው፣ ሁሉም ያቀርባቸዋል ልጆቹ።
በግል ባህሪ ላይ ምንድነው የሚፈጥረው ነገር? አንዳንድ ልጆች ተደብቀው መውጣት ባለባቸው ሰዓት መውጣት፣ መደበቅ ባለባቸው ሰዓት መደበቅ፣ ማለት መዘጋጀት ባለባቸው ሰዓት የዝግጅት እና የልጅ ባህሪያቸውን ጨርሰው public ኡን መቆጣጠር፣ እውቅናውንም ማስተናገድ፣ ለሚመጣው ነገር react ማድረግ በሚችሉበት፣ መወሰን በሚችሉበት እድሜ ላይ መጥተው ይሄንን ባልል ይሄን ብል የሚሉትን ሰዓት ላይ ራሳቸው ቢወጡ ብዬ ነው እኔ የማስበው። አሁን የቱ ነው እንደው ያለው? እኔ ካልኩትስ አይ እንደዚህ ቢሆን የሚል ነገር ካለ የሷ
አንድ መሰረታዊ ነገር ያነሳኸው የወደድኩት በተለይ እውቅናን እንግዲህ እውቅናን ብለን እናስበውና እንዴት መሸከም ይችላሉ ልጆቹ። አሁን ቅድም ያልኩ እንግዲህ የሌሎች ሀገር ተሞክሮች ይሄ ነው። ልጆች ማኔጀር አላቸው፣ ተቋምም አለ እኮ፣ መጀመሪያ ያስፈትሿቸዋል። እንግዲህ ስዕልም ሊሆን ይችላል፣ ሙዚቃ ሊሆን ይችላል፣ ወይም ሌላ ተሰጥኦ፣ ያንን የሚመዝን ተቋም አለ። ከዛ በኋላ ያ ነገር ትክክለኛ ሆኖ ሲሄድ ልጆቹ ቅድም ያልከው እስከ ኋለኛ ዘመናቸውም ያንን የበለጠ እንዲያጎለብቱት አንድ ይሄ የሚያደርግ አለ። ሁለተኛ ግን ከቤተሰብ ይጀምርና የራሳቸው የሆነ እኮ ማኔጀሮች አሏቸው። ተከታትለው ልጆቹን ገንዘባቸው የሚቆጣጠርላቸው፣ ሀሳባቸውን እንደፈለጉት ሁሉ እኮ ሄደው ሚዲያ ላይም አይቀርቡም ያለ ማኔጀራቸው ፈቃድ። አይ እዚህኛው ላይ አይቅረብ፣ ምክንያቱም ይሄ ሚዲያ ለሱ እንደዚህ ነው፣ እዛ ላይ ደግሞ ሲቀርብ አዎ እንደዛ ነው። አንድ ይመርጡላቸው፣ ሁለት የምታነሳው ሀሳብ ተብሎ በደንብ ተቃኝተው ነው ወደዛ የሚሄዱት። ያ በመሆኑም ነው ሌሎቹን የሚያስተምረው ሌሎቹንም የሚረዳው ማለት ነው። እኛ ይሄም የለንም ነው አሁን የምለው እኮ የሚፈትንል። ስለዚህ ልጆቹ በሆነ ነገር ይታወቁና ላይቋቋሙት ይችላሉ። ትምህርታቸውን ያቆሙ ሰው ልጆች እንዳሉ ተነግሮኛል። ልጆች እንግዲህ ምክንያቱም ያንን መሸከም አቅቷቸው የመማር ጥቅምን ሁሉ ላይፈልጉት ሁሉ ይችላሉ። ለካ በቀላሉ ገንዘቡም ይገኛል እውቅናውም ይገኛል ብለህ ግን continuity sustainability የለውም፣ ቀጣይነት የለውም፣ ሊቋጭ ይችላል እና ተቋም አለመኖሩ ከባድ ነገር ነው። ስለዚህ የሌሎቹ ተሞክሮች ይሄ ነው። በማኔጀሮቻቸው በኩል በደንብ ቤተሰብም ትልቅ ክትትል ያደርጋል። ከቤተሰብ ነው የሚጀምረው ማኔጀርነቱና አባት ወይ እናት በትክክል ይከታተላሉ። ከነሱ አቅም በላይ ከሆነ ደግሞ ተቋሙ ራሱ ከተቋም ሄደው የሚያገኟቸው ማኔጀሮች አሉ። ስለዚህ በፊልም እኮ የምናውቃቸው ህፃናቶች አሉ እስከ መጨረሻው ድረስ ልጅም ሆኖ ሰርተው በኋላም ደግሞ የተዋጣላቸው actor የሆኑ ሰዎች አሉ። ያናየ እንዲቋቋሙት ተደርገው ተሰርተዋል። ይሄ የለንም እና ይሄ በጣም አሳሳቢ ጥያቄ ነው፣ አሳሳቢ ጉዳይም ነው። እንደ ሀገር ወላጅም እንደው ሚዲያ ስለተገኘ ልጁ መውሰድ የለበትም። ለምሳሌ ባደጉት ሀገሮች ለምሳሌ ሕፃን ልጅ ራቁቱን አንስተው ይቃወማሉ። እኛ ሀገር አሁን normal ነው አይደለም? ልጅ አዎ በቃ የህፃንነቴ ብለህ naked የሆነ ሙሉ ራቁት ሆነ የህፃንነት ነው ይባላል።
ትለጥፋለህ።
አሁን ውጪ መክሰስ ጀምረዋል። ለምን እንደዚህ ያለ ፍቃዴ ራቁቴን አነሳሽኝ አነሳኸኝ፣ ስታነሳኝ ደግሞ አልተጠነቀክልኝም። ለምሳሌ እንበል flash አይኔ ላይ የሆነ ነገር አድርጎ ቢሆን ብጎዳስ እያሉ እኮ ወደዛ ጫፍ የረገጠም መብት ጥያቄ እያነሱ ነው። እንኳንስ ይሄ። ስለዚህ ልጆቹ እውቅናም እንዲኖራቸው አይወቁ አይደለም ያውቃሉ፣ ብዙ talent አለ። ስለዚህ institution build ማድረግ አለብን፣ ተቋም ሊኖር ይገባል።
ይህንን እያመዛዘነ ለልጆቹ በሚመጥን መልኩና በኋላ ላይም ከዓመታት በኋላ ሲታይ ያ ነገር still ጤነኛ የሆነ ነገር እንዳለው እንዲያልፍ የሚያደርግ ብቻ ቆም ብለን እናስብበት የሚል አይነት ሀሳብ ነው ያለው። ይሁን በተለያየ መልኩ እነከዋለን። አሁን ከተለያየ ማህበራዊ ሚዲያ ጋር በተገናኘ digital autistic የሚል የሆነ ነገር እየተከሰተ እንዳለ ብዙ ምሁራን ሲያወሩ ሰማለሁ። አንዳንድ ሀገሮች የራሳቸው ሀገሮች ላይ የማይጠቀሟቸውን application ኖችና ፊልሞች mainstream ሲያደርጉ ይውላሉ። እነሱን ደግሞ በጣም ይወዳሉ ልጆች፣ ይሄንን መከታተል በጣም ይወዳሉ። ይሄ ደግሞ ተጽዕኖ እያመጣ እንዳለ ይሰማሉ። እርሶስ ምን ይላሉ?
አሁን ወደዚህ ወደ ሱስ addiction ወደዛ ውስጥ እየተገባ ነው። ልጆቹን አሁን ብዙ እንግዲህ ቅድም ጥናት ራሱ የማያስፈልጋቸው የምትላቸው የትኛውም ቤት ብትሄድ ዛሬ በትንሹ ስልክ አለ። ስልክን ይፈልጋሉ ልጆች። እዛ ስልክ ላይ ምንድን ነው የተጫነው? ለልጁ ይገባል ወይ? እዛ ላይ ያለው content ምንድን ነው? ያንን የሚመዝንም የለም። ይመጣሉ። ቅድም ባልከው በአልጎሪዝም ወላጅ የነካው ነገር ይመጣል ተደጋግሞ፣ ያን ልጅ ደግሞ ያያል። ልጆቹ ደግሞ ወደዛ እየሄዱ ነው፣ እየተሳቡ ነው ያሉት። እና አሁን በአብዛኛው ሳይ ልጆቹ ወደዚህ ወደ ሚዲያው ላይ በጣም ወደ ሱስ ወደሚለው ደረጃ እየተካሄደ ነው። የአዋቂዎቹ እንዳለ ሆኖ ያኛው የራሱ የሆነ ችግር እንዳለበት ሆኖ ማለት ነው።
የአዋቂውም የራሱ ችግር አለ። እውነት ነው፣ እውነት ነው።
ልጆች ደግሞ አሁን የበለጠ ወደዛ እየተጋለጡ ነው። ቅድም ያልኩት ነው። አሁን የልጆች በተለይ ከውልደት እስከ 6 እስከ 7 ዓመት ድረስ ልጆች እንቅስቃሴ ውስጥ በጣም መግባት አለባቸው። ሁሉ ነገር በመዳሰስ፣ ከአዋቂ ጋር በመገናኘት፣ ከተለያዩ የመጫወቻ ቁሳቁሶች ጋር ራሳቸውን መስተጋብር በመፍጠር በእነዚህ በእነዚህ ነው መዳበር ያለባቸው እንጂ ረጅም ሰዓት ቁጭ ብለው የሚያጠፉት የ social media በኋላ ላይ አንደኛ ወደ ሱስ ይሄዳል፣ ሁለተኛ በእድገታቸውም ላይ አሉታዊ ተጽዕኖ አለው። ጥናቶቹ የሚያመላክቱት ይሄ ነው። አሁን ሌሎች ሀገሮች ልክ እንደ ምንድን ነው እንደ ካምፕ ነገር ተደርጎ እኮ ከዚህ ነፃ እንዲሆኑ ልጆች እዛ ውስጥ እየገቡ ነው። አሁን እኛ ወደዛ ካልገባን እያልን ነው ቀውስ። እንግዲህ ሌሎቹ አደግን አሉ፣ ቀድሞ ሰጧቸው ልጆቹን፣ ከዛ መነጠል አልቻሉም። በኋላ ላይ ግን እንደ ህመም እንደ ሱስ እየተወሰደ እንግዲህ እንደ ማገገሚያ ቦታ ማለት ነው። እና እዛ ያለውን ስታየው የልጆቹን ጭንቀት ሚዲያ ነጥቀዋቸው የሚሆኑትን ስታይ ትልቅ ቀውስ ነው። አሁን የሚያስፈራው እሱ ነው። እኛ ግድ እዛ ውስጥ ካልገባን እያልን ነው። እና ከወዲሁ መማር አለብን። ቅድም ያነሳው ወሳኝ ነገሮች አሉ። ምናልባት የእነሱ ልጆች የማያዋቸውን ነገሮች ለዚህ በማደግ ላይ ላሉት አገሮች ይልካሉ። እዚህ ደግሞ ያንን አጣርቶ አይ ይሄ ይጠቅማል አይጠቅምም የሚል የለም፣ ወላጅም ሆነ ተቋማት። ስለዚህ ይተላለፋል እና ወደ አሉታዊ ጎኑ እያመዘነ ነው። አንደኛ screen time መገደብ አለበት በወላጅም። በተለይ የመጀመሪያው የልጅ አስተማሪ ወላጅ ነው። ወላጆች ናቸው እዚህ ላይ ትልቅ ኃላፊነት ያለው። ቀጥሎ ነው ትምህርት ቤት የሚመጣው፣ ቀጥሎ ነው ማህበረሰብ የሚመጣው። ግን የሁሉንም ርብርቦሽ ይፈልጋል። እየሄድንበት ያለው ነገር ልክ አይደለም። ቅድም ባልከው አንዱ እውቅና ምንድን ነው? እውቅና ማን ገመገመው? እሺ ያ ልጅ ደግሞ ተገምግሞም ከሆነ ደግሞ ይሄን እውቅናውን ይዞት እንዴት ይቀጥላል? እንዴት መቋቋም ይችላል? ከሌሎች ጓደኞቹ ጋር ሳይረበሽ ያ ነገር ሳይቸግረው ቀጣይ ህይወቱ እንዴት ሊመራ ይችላል? ሳይነጠል ወይ ሌላ ቀውስ ውስጥ ሳይገባ። ልጆች በኋለኛ ዘመናቸው ሊወቅሱን ይችላሉ፣ እንደ ትውልድ ማለት ነው። ስለዚህ ልንገድብ የምንችለው እኛ ነን። ስለዚህ ቅድም ያልኩት ላይ ነው የምነሳው። የመጀመሪያው አስተማሪ ቤተሰብ ነው። ቤተሰብ ምንድን ነው የሚጠቅመኝ? ይሄን ነገር በማድረጌ ለልጆቹ ምንድን ነው ሊጠቅማቸው የሚችለው? ይሄን መመዘን አለበት። ሁለተኛ ልጆቹን እንደው የተለየ ባህሪ ካላቸው በጎም ይሁን አሉታዊ ጎን እንዴት ነው ይሄን ነገር ለማህበረሰብ ማስተማሪያ የማደርገው? ይህም በትክክል ማጥናት ማየት አለበት። ልጆች ብለን ስናስብ የተደረሰበት ሳይንስ ሁለት ነገር ነው። ልጆችን የእድሜ ያማከለና ባህል ያማከለ ነው የምንለው። Developmentally and culturally appropriate ነው የምንለው ሲያድጉ። ስለዚህ እድሜያቸውን ያማከለ ነገር የግድ ነው፣ የግድ በቃ ያስፈልጋል። አንድ ልጅ ከውልደት እስከ 6 እስከ 7 ዓመት ምንድን ነው የሚያሳየው? እነዚህ እድሜውን የተከተሉ ነገሮች ያስፈልጋል። ሁለተኛው ባህሉ ምንድን ነው አውዱ። አሁን ውጭ ሀገር እኮ አሉ። አሁን እኮ እየተኮረጁም ስለመጡ ነው እናውራው ከተባለ የዚህ አይነት ፕሮግራሞች አሉ። ባህላቸውም ይፈቅዳል። ያን እኮ የሚያስተናግድ ማህበረሰብ ነው። እኛ ጋር እኮ ትስስሩ ገና አልተለየም። ይሄ የግለኝነት ኑሮ እኮ የለም። አኗኗራችን ማህበራዊ ነው። ስለዚህ ማህበራዊ ኑሮ ውስጥ በየቀኑ ስለምንገናኝ ያን ነገር የሚያስተናግድ ማህበረሰብ እኮ የለንም። ሁሉም ያይሃል። አንተ በቀደም እንደዚህ አድርገሃል ነበር ሊልህ ይችላል። እነዛ ጋር individual life ነው ያላቸው፣ በየግል ነው የሚኖሩት። የደረሱበትም ደረጃ ያን ሊያስተናግድ ነው የሚችል። እንደገና የሚተላለፈውም ነገር ተጠያቂነት አለበት። በእርግጠኝነት የምናገረው ይሄንን አፌ ሞልቼ የምናገረው በድፍረት ዝም ብሎ አያስተላልፉትም። ስለዚህ አንዳንድ ሚዲያዎች አሁን አሉ። ለምሳሌ እንበልና የትላልቆቹ የኔን ስም አጥፍቶ አንድ ሚዲያ እንበልና እኔ ታዋቂ ሰው በሆን cons and pros ኡን ያጠናል። መጀመሪያ የኔን ስም ከፈለገ ያጠፋውና እኔ ከሷለሁ በፍርድ ቤት። በ viewers በሚያገኘው ገንዘብ በእኔና በተቋሙ በሚፈጠረው እንትን ሰጣ ገባ ብዙ ተመልካች ያገኝና ገንዘቡ ብዙ ሲሆን ለእኔ የሚከፍለኝ ካሳ ካነሰ ያን ያደርጉታል እኮ፣ እስከዛ ይደርሳል። የነሱ ተጠያቂነት አለበት። አየህ ከጀርባው። ስለዚህ ሆን ብለው ያደርጉታል ያንን። ከዛ ስትከሳቸው ያ ጭቅጭቁ ምኑ የበለጠ ይስባል። ስለዚህ ገንዘብ አግኝቷል። ስለዚህ ለጠበቃና ለአንተ ሲከፍልህ profit maximize አድርጓል። በዛ ደረጃ ሁሉ ይሄዳሉ እነሱ። ያ ምን አለበት ግን ካልክ ተጠያቂነት ስላለበት አይደል? ስለዚህ ቆም ማለት አለብን።
እናስብበት፣ እናስብበት።
ያ ትንሽ አዎ።
ሌላው ከዚሁ ጋር ብዙ የተራራቀ አይደለም። ቀዳማዊ ልጅነት ላይ በተለይ አዲስ አበባ ከተማን ለልጆች ምቹ ማደጊያ ለማድረግ በተለይ ደግሞ እንደዚህ ስሟን የሚመጥን እንደ አፍሪካ ዋና መቀመጫ ከሆነች ልጆች እንዴት ነው የሚያድጉት? እንዴት ነው socialized የሚሆኑት? እንዴት ነው ሀገር የሚረከብ ልጅ እየተሰራ ያለው የሚለው ነገር በጣም በጣም ትልቅ የሆነ ጉዳይ ይመስለኛል። በዚህ ዙሪያ የሚሰሩ ስራዎችን በእርግጠኝነት ብዙዎቹን ስለሚያውቋቸው ምን ይላሉ?
ይሄ መቼስ ምንም ጥያቄ የለውም። በተለይ ከተማ መስተዳድሩ እያደረገ ያለው ትልቅ ትልቅ እንትን ነው፣ ስራ ነው የሚሰራው። ቀጣይ ይሄን ሀገር የሚረከቡ ልጆችን ነው እያነጸ ያለው እና ለዘርፉም ከዚህ በፊት ከተሰጠው የልጅነት እንክብካቤና ትምህርት 1900 ነው የጀመርነው
ኢትዮጵያ ውስጥ
ኢትዮጵያ ውስጥ ማለት ነው። ድሬዳዋ ላይ ነው የተጀመረው።
ረጅም ጊዜ ነው
ረጅም ጊዜ ነው እንግዲህ። እርግጥ ያ ወቅት እንግዲህ ያ ትምህርት ቤት ሲቋቋም ከፈረንሳይ ሀገር ለመጡ ባቡር ለሚሰሩ የባቡር ሀዲድ ለሚሰሩ ወላጆች ነበር ለልጆቻቸው ተብሎ ግን ያ መንፈስ ይዞ ለኢትዮጵያውያን አልነበረም።
እንጂ ለኢትዮጵያውያን አልነበረም።
ግን immediately ከዛ ተከትሎ ግን
ተሰራ።
እውቅና ተሰጥቶት ነበር። ስለዚህ በባህላዊ አሁን በመድረሳው በእስልምናው አለ፣ እንደገና ደግሞ በኦርቶዶክስ ደግሞ የአብነት ትምህርት ቤቶች አሉ ተመሳሳይ አገልግሎት የሚሰጡት። ምናልባት እንክብካቤ የሚለው ነው አዲስ ነገር የተፈጠረበት modern ውስጥ የቀዳማዊ ልጅነት ትምህርትና እንክብካቤ ስለምንል ነው። ትምህርቱ ይሰጥ ነበረ። Modern የሆኑት እንግዲህ ወጣም ወረደ ከ1900 ጀምረናል እስካሁን ድረስ አለ። አሁን ቅርብ ጊዜ ነው ልዩ ትኩረት ተሰጥቶት፣ በደርግ ጊዜም ነበረ። እውነት ለመናገር በኃይለሥላሴ ጊዜ ዋና ዋና ከተሞች ላይ የነበሩ ጥናቶች የሚያመላክቱት በደርግ እንደውም በየቀበሌው መዋለ ሕፃናት የሚል concept ኡም አሁን ድረስ አለ ነበሩ። በኋላ ላይም እነዚህ ነገሮች እንዲስፋፉ ተደረገና ግን መንግስት አቅም ስላልነበረው አብዛኛውን ለመጀመሪያ ደረጃ ትምህርት ቤትና ከዛ በላይ ነው invest የማደርገው እንጂ ይሄን አልችልም ብሎ በመሀል ላይ ደግሞ ክፍተቶች የተፈጠሩ ነበሩ። ስለዚህ አብዛኛው በግሉ ይካሄዳል። ስለዚህ ስናሰላው ግን ከ100 ዓመት በላይ ረጅም ጊዜ አስቆጥሯል።
ረጅም ነው።
ስለዚህ አልተሰራም። አሁን ጥሩ ነው ጅምሩ። ትልቅ እንቅስቃሴ ነው፣ ትልቅ movement ነው የተነሳው።
አሁን ደግሞ ምገባም አለ።
ምገባም አለ። ትልቅ ስራ እየተሰራ ነው። ምገባው በርካታ ተማሪዎች ወደ ትምህርት ገበታ እንዲመጡ አድርጓል። ምንም ጥያቄ የለውም። የወላጅን ትልቅ ሸክም ነው የተሸከመው። እኔ ይሄንን እንዳውም በደንብ በሰሩት መጠን መስተዳድሩ እንዳውም አላወሩትም ብዬ ነው የማስበው። በእያንዳንዱ ትምህርት ቤት ብዙ ወላጅ ዛሬ ልጆቹ መመገብ አይችልም። ባለመመገቡ ደግሞ ትምህርት ቤት አይልክም። አሁን ግን ነገሩ ተገላብጧል። ስለዚህ ይሄንን በጣም መልካም ተሞክሮ ነው፣ ጥሩ።
ስራ እየተሰራ ነው። ይሄ መሆን አለበት።
አሁን የጀመርናቸው ነገሮች ቅድም ያልናቸው ከማህበራዊ informal ም formal ትምህርት ያልናቸው፣ አሁን ደግሞ ቀዳማዊ ልጅነትን ብለን ደግሞ ከጽንስ ጀምሮ እስከ ተወልደው ከ6 7 ዓመት በኋላ ድረስ የሚሰሩ ስራዎችን የዳሰስንበት ነው እስካሁን የቆየ ነው። ይህንን አድርገን ደግሞ ጠቅለል አድርገን አሁን ፖሊሲውም እንግዲህ ተሻሽሎ ወደ ትግበራ ተገብቶ ዓመታት አልፈዋል እና የሚመጣ ደግሞ ለውጥ አለ። እርስዎ ደግሞ በጣም በርካታ ጊዜ በተለያዩ መልኩ የኢትዮጵያን የትምህርት ስርዓት ሀገራችንን እንዲመስል academical ብቻ ሳይሆን በመንፈስም የተማረ ህብረተሰብ ማመዛዘን የሚችል ኃላፊነት የሚሰማው ለመፍጠር ትምህርቱ በጣም ወሳኝ እንደሆነ ጽፈዋል። ምን ይነግሩናል? አጠቃላይ የስርዓተ ትምህርቱን በተመለከተ እስቲ አዲስ ሀሳብ እስካለ።
እንግዲህ እንደ አዲስ ሀሳብ ያው ስርዓተ ትምህርት በየጊዜው ይከለሳል ወይ ይቀየራል፣ ግልጽ ነው። አንዳንድ ጊዜ ከ3 እስከ 5 ዓመት ባለው ጊዜ ውስጥ ወይም ሙሉ ለሙሉ እንቀይረዋለን። እንደ አስተሳሰብ ያስቀመጥነውን ነገር ideology ብለን የምናስበውን ከቀየርን ሙሉ ለሙሉ ልንቀይር እንችላለን። ወይም ደግሞ እንዳለ የምንቀጥል ከሆነ እናሻሽለዋለን የጎደለውን። እዚህ ላይ እንግዲህ እንደ አዲስ ባይሆን ብዙ ምሁራን የሚስማሙበት ብዬ የማስበው ከኔ ጋር በምናወራበት ጊዜ የምንነጋገረው ምንድን ነው፣ በተለይ የተሳትፎ ጉዳይ ነው። እንበልና ወደ 120 ሚሊዮን ህዝብ ነን እኛ አሁን። ስለዚህ እዚህ ውስጥ በርካታ የተማረ የሰው ኃይል አለን በየዘርፉ ማለት ነው። ስለዚህ አንዱ እንግዲህ መሆን ወደፊት መታሰብ ያለበት በፖሊሲ ቀረጻ የሚሆን በስርዓተ ትምህርት ክለሳ የሚሆን ቅየራ ላይ በርካታ ሰዎች የሚሳተፉበት መንገድ መከፈት ክፍት መሆን አለበት። አንዳንድ ጊዜ እንግዲህ እንዳለመታደል ሆኖ በምንቀይርበት ጊዜ ፖሊሲዎቻችን፣ ስርዓተ ትምህርቶቻችን ጥቂት ሰዎች ይሄዳሉ። ስለዚህ የጥቂት ሰዎች እውነት የኢትዮጵያ እውነት ሆኖ ይቀጥላል ማለት ነው። ስለዚህ እኔ እንደ አንድ ግለሰብ ንባቤ ውስን ነው፣ ልምዴ ውስን ነው። ስለዚህ የሌላ ሰው ያስፈልጋል። ስለዚህ ሌሎች ሰዎች በርከት ባሉ ቁጥር ልምዳቸው፣ ንባባቸውም፣ አመለካከታቸውም ሰፋ ያለ ስለሚሆን በዛ መልኩ መቀጠል አለበት ነው የምለው። እንደ አንድ ማሳያ ብዙ ቦታ ደጋግሜዋለሁ። ለምሳሌ 2016-17 ፊንላንድ የቀዳማዊ ልጅነት እንክብካቤና ትምህርቷን ክለሳ አድርጋ ነበረ። እዛ ስርዓተ ትምህርት ላይ ከ3000 ሰው በላይ ተሳትፎበታል። የየራሱን ተቋማትና በግለሰብ ደረጃ
Involvement አለ።
ተደርጎበታል። እኛ 120 ሚሊዮን ነን። ምን ያክሉ ሰው ነው የሚሳተፈው በስርዓተ ትምህርት ላይ? ምን ያክሉ ነው በፖሊሲ ላይ የሚሳተፈው? እንግዲህ የእነሱ የህዝብ 3000 በላይ የሆነ ሰው ሲሳተፍ እና ተቋም ሲሳተፍ የህዝባቸው ቁጥር 5.5 ሚሊዮን ነው። እኛ 120 ሚሊዮን ይዘን ምን ያክሉ ነው የሚሳተፈው? ሂደት ውስጥ በርካታ ሰዎች በርካታ ተቋማት መሳተፍ አለባቸው።
የተለያዩ ነገሮችን አንስተው ሊነግሩኝ ስለሚችሉ አሁን የያዝነው መንገድ፣ አሁን የያዝነው ትምህርት ጉዳዮችን ማሻሻል፣ አዳዲስ የተካተቱ የትምህርት አይነቶችም ጭምር ያሉበት፣ መስራት ያሉብን ጉዳዮች ላይ ያተኮርንባቸው መንገዶች፣ በቅርበትም ትምህርት ሚኒስቴር አካባቢ ያሉ ጉዳዮችን ስለሚያውቋቸው ብዬ ነው።
ከተቀረጸም በኋላ ቅድም ያልከው ነው። ለምሳሌ 12ኛ ክፍል በወደቁት ላይ ሳይሆን የምናወራው ከታች እንዴት መጡ። ስለዚህ ሂደቱ ላይ ነው ማውራት ያለብን። ስለዚህ ትምህርትን እንዳው መታሰብ ያለበት በሆነ ወቅት ላይ የሚተገበር ሳይሆን የየዕለት ስራ ነው።
በየቀኑ።
ከሰኞ እስከ ሰኞ ልታስበው የምትችለው ነው። ከሳምንት እስከ ሳምንት፣ ከወር እስከ ወር፣ ከዓመት እስከ ዓመት የምታስበው ነው። ይሄ መሰናስል ከሌለ ትምህርትን ተነጥሎ በሆነ ወቅት ላይ እየገመገምከው የምትሄደው ጉዳይ አይደለም እና አንደኛውና ትልቁ መቅረት ያለበት ከወላጅ ጀምሮ ልጁ እኮ ውጤቱ ላይ ነው መነጋገር የሚጀምረው። ልክ ሲወድቅ ሲያልፍ ውጤቱ ላይ ነው የሚያወራው።
አዎ፣ ይሄ የሚጨበጠውን ነገር አሁን ከወዲሁ እንስራ ካለን ቤተሰብ ምን ይውሰድ፣ ማ ምን ይውሰድ፣ ተማሪ ምን ይውሰድ?
እሱ ላይ ነው የምንመጣው። ስለዚህ ሂደቱ ላይ ነው። አሁን ወላጅ ራሱ ሰኔ ላይ ጠብቆ የልጁን ውጤት አይደለም ማየት ያለበት። ከመስከረም እስከ ሰኔ ያለው የየዕለቱ ክትትል ያስፈልገዋል። ልጁ ምን ያስፈልገዋል? ምን ጎደለው? ለውጡ ምን ይመስላል? በየጊዜው ይሄን ከደገፈ ትልቅ ነገር ትልቁን ሸክም ነው እንትን የሚለው ማለት ነው። ያለ ትምህርት ያደገ ሀገር የለም። ይሄ ምንም compromise የምናደርገው ጉዳይ አይደለም። ስለዚህ ማህበረሰብ ጋር ያለው ስለ ልጆች ትምህርት ያለው እሳቤ አዎንታዊ መሆን አለበት። ትምህርት እንደሚጠቅም አንድ ሰው በግለሰብ ደረጃ የሚሆን ለመጠቀም አገርንም ለመጥቀም ትምህርት እንደሚያስፈልግ በየትኛውም ደረጃ ሊሆን ይችላል ትምህርት እንደሚያስፈልግ አሁን አንድ ያጣነው እሴት እሱ ነው።
ማህበረሰብ ለትምህርት ያለው ግንዛቤ እያነሰ መጥቷል። ስለዚህ ወላጅ መከታተል አለበት፣ ማህበረሰብ value ማድረግ አለበት። ከዛ እንግዲህ የምናየው የትምህርት ተቋማት ነው። የተቀበሏቸውን ልጆች እንዴት ነው በእውቀት፣ በክህሎት፣ በግንዛቤ እንዴት ነው እያነጿቸው ያለው? ይህም መፈተሽ አለበት። ይህን ያክል አሳለፍኩ፣ ይህን ያክል ወደቀብኝ ሳይሆን ከመስከረም ጀምሮ እስከ መጨረሻው ድረስ ከወላጅ ጋር የሚኖራቸው ግንኙነት የጠበቀ መሆን አለበት። ከልጆቹ ጋር የሚኖራቸው መስተጋብር የጠበቀ መሆን አለበት እንጂ አሁንም ትምህርት ቤቶች ራሳቸው ውጤት ነው የሚያዩት። ይህን ያክል አሳለፍኩ፣ ይህን ያክል ወደቀብኝ ነው እንጂ ሂደቱን አያወሩትም። ስለዚህ በሂደት መጽሐፍት አልነበረኝም፣ ቶሎ መቀረፍ አለበት። ይሄን ቀድሞ ነው ማውራት ያለበት ትምህርት ቤቶች ማሳወቅ ለወላጅ፣ ለማህበረሰብ። ስለዚህ በቅርብ መፍትሄ ከተፈለገ በኋላ ላይ ውጤቱ ጥሩ ይሆናል። ከዛ በኋላ እንግዲህ ከትምህርት ቢሮ ጀምረ እስከ ትምህርት ሚኒስቴር ያለው ነው በበላይነት የሚያስተዳድረው። እነሱ ደግሞ በሚመጡት ውጤቶች ላይ ለምን ሆነ ብሎ ውጤቱ ላይ ሳይሆን ከሂደቱ ትምህርት ቤቶቹ ምን ይመስላሉ፣ የቀረጽነው ፖሊሲ በትክክል እየተተገበረ ነው ወይ፣ ስርዓተ ትምህርቱ ምን ይመስላል? ምክንያቱም አንዳንድ ጊዜ በግልጽ የሚያሳየው ጉራማይሌ የሆነ ነገር ታያለህ። ትምህርት ቢሮዎች የሚቀርጿቸው በክልል ስለሆነ ነው። የከፍተኛ ትምህርት ያው በፌዴራል ደረጃ ስለሆነ ነው። ትምህርት ቤቶች ግን በአብዛኛው በክልል ነው። ስለዚህ ክልሎች ራሱ ያዘጋጇቸውን ስርዓተ ትምህርቶች በትክክል ይተገብራሉ ወይ ትምህርት ቤቶች? ትምህርት ቤቶች ጋር ስትሄድ ጉራማይሌ ነገር ታያለህ። ስለዚህ ቀድሞ ነው መደገፍ ያለበት። አሁን ትልቁ እንግዲህ paradigm shift መምጣት ካለበት ሂደትን ነው። እኛ ሀገር ያልተለመደው ሂደት ውስጥ ብዙ ጊዜያችን ማጥፋት ያለብን ሂደት ውስጥ ነው። ውጤቱ ምንም ሊሆን ይችላል። ሂደቱ ካማረ እኮ ውጤቱ አመላካች ነው። ስለዚህ ሂደት ላይ ብዙ ጊዜ lack እናደርጋለንና እሱ ላይ።
እኔ ላንሳ ብዬ ያዘጋጃቸውን ዋና ዋና ጥያቄዎችን ጨርሻለሁ። እርስዎ ምናልባት እንግዲህ ከዚህ ጋር በተገናኘ ቀረ የሚሉኝ ካለ የመጨረሻ እድል ልስጥ።
እንግዲህ መነሻችን ሚዲያ ነበረ። አንድ ግንዛቤ መስጠት የምፈልገው ወይም ደግሞ ያለኝን ሀሳብ፣ ፍርሃቴን፣ ስጋቴን የምለው ልጆች ከሚዲያ ጋር ያላቸው መስተጋብር ወላጅ ቆም ብሎ ቢያይ፣ ልጆቼ ምን ያክል ሰዓት እያጠፉ ነው ወይ፣ ተገቢ ነገሮች እያዩ ነው ወይ፣ እኔስ ራሴ ብሎ ደግሞ ራሱን መፈተሽ አለበት። ስለተገኘ ብቻ ሁሉን ነገር ለልጆቹ ማቅረብ አይደለም። ሁሉ ነገር አልተፈቀደም። ስለዚህ balance የማድረግ ጉዳይ እና golden mean ይሉታል እንትኖቹ ፈላስፋዎቹ፣ መሀለኛው ጥሩ ነው። Balance የማድረግ መከልከልም አይደለም፣ ቅድም እንዳልኩት ግን እንዴት ይጠቀሙት ነው balance። ከዛ ደግሞ የጊዜው ነው፣ ምን ያክሉን ሰዓት ምን አይነት እያልን balance የማድረግ የመሀሉን የተሻለ ነው እና ወላጆች ይህን ቢያስቡ። ሌላው ለወላጆች አሁንም ልጆቻቸው ላይ የሚያዩዋቸውን ነገሮች እንደው በተደጋጋሚ ካልሆነና የተለየ ነገር ሆኖ ተቋም ካላገኙ ዝም ብለው በራሳቸው ስሜት ተነሳስተው ልጆቻቸውን ለተለያዩ ሚዲያዎች ባያጋልጧቸው፣ በኋላ ላይ ሊወቅሷቸው ስለሚችሉ፣ ስለዚህ ይሄ መታሰብ አለበት። ሌላው የኃላፊነት ጉዳይ ነው። ተጠያቂነት ያስፈልጋል። መንግስት ቸል ያለ ይመስለኛል። Social media ውንም mainstream media ውንም ከቀረበ በኋላ ቅድም ብለኛል። በተለይ mainstream media ው የ broadcast አለው፣ ግን ይሄ social media ው ደግሞ ትንሽ ልጓም ያስፈልገዋል ብዬ ነው የማስበው። እና ያለ ተጠያቂነት አሁን ቲክቶክ የምትለው ህጻናቶች እንደ ልብ ከቤተሰብ ጀምሮ አይተህ ከሆነ ቤተሰብ ይቀርጽና በጎም ይሁን ምን ለብዙ እንትን ይላል ያለ ልጁ consent። ምናልባት ለጊዜው አስቆ ሊሆን ይችላል። በኋላስ ምንድነው የሚያመጣው? ይሄ በጣም መጠንቀቅ አለብን። ሚዲያ ስንጠቀም ልጆቻችን ቤት ውስጥም ራሳችን እየቀረጽን እያጋለጥናቸው ነው። ባልተገባ ሁኔታ፣ እርግጠኛ ነኝ ባልተገባ ሁኔታ ነው ብዙዎቹ እየተገበሩ ያሉት። ሁለተኛው ደግሞ ገንዘብ ለማግኘት ተብሎ የሚከፈቱት የ social media ዎች ደግሞ ትንሽ ልጓም ያስፈልጋል። ከገንዘብ ባሻገር ትውልድ ማነጽ ላይ በጎ ሚዲያዎች የሉም ማለት አይደለም። ሁሉንም በጅምላ ማናገር አንችልም። ግን በተቻለ መጠን ልጆችን ሲያቀርቡ ለሀገር ለወገን በሚጠቅም፣ ለልጆቹ አስተማሪ በሆኑ፣ በኋለኛ ዘመናቸውም ልጆቹን የማይጸጸቱበትን ነገር ማድረግ በኃላፊነት መወጣት አለብን እንጂ በምናገኘው የገንዘብ ላይ ብቻ ትኩረት አድርገን ነገኛም ልንጸጸት እንችላለን። ይሄን ነው ማለት እንፈልገው።
አቶ ቢኒያም ከነባር እውቀት ነው፣ ከጥናት ከምርምር ከሰሩበትም የተቀዳ በተገናኘንበትና ባወራንባቸው ጊዜያቶች ሁሉ መረጃ በመስጠት ደግሞ በጣም ፈቃደኛ ኖት። በተመልካቾች ስም በሰንኮፍ ፕሮግራም ላይ ተገኝተን ሰንኮፍ ናቸው፣ ልንለቅላቸው ይገባል፣ ልናስብባቸው ይገባል ያልናቸውን ጉዳዮች ስለጠቆሙን ከልብ እናመሰግናለን።
እኔም በጣም አመሰግናለሁ።
ተመልካቾቻችን፣ የዚህ ሳምንት የሰንኮፍ ፕሮግራም ልጆችና Social media፣ mainstream media አጠቃቀምን በተመለከተ ዋና ጉዳያችን አድርገን ተያያዥ ጉዳዮችን፣ ትውልድ የመገንባት ስራን የተመለከቱ ጉዳዮችን ነበር የዚህ ሳምንት የሰንኮፍ ፕሮግራም ዋና አጀንዳ ያደረግነው። ሳምንት በሌላ ጉዳይ እስክንገናኝ ቸር ሰንብቱ።